ነኝ የማወራሽ፣ ያላለቀሽበት ቀን የለም።
እውነት።
እግዚአብሔር ፊት ያላለቀሽበት ያልጸለይሽበት ቀን የለም። አንድ ዓመት ደግሞ አይደለም ብዬሻለሁ። 16ም ዓመት አይደለም፣ 26ም ዓመት አይደለም። ዛሬ ሳይ 27 ዓመት ሙሉ ከአንቺ ጋር አብሮ የታገለ ነው። አንቺን አንገት ያስደፋ፣ ሁል ጊዜ ያስለቀሰ። ጌታ ይባርክሽ። ደግሞ ጌታ ይባርክሽ። አንድ ይባርክሽ የሚልሽ ነገር ልንገርሽ። ባለቤትሽ ሁሌ መንገድ ሲወጣ ሲወጣ ይሄ በሽታ በጣም ያሰቃይሻል። አንድም ቀን ግን ደውለሽ አትነግሪም። አሞኛል ብለሽ አትነግሪም። እሱ የሚሄድበት በሀገር እሱ የሚሰራው ነገር በጣም ከባድ ስለሆነ፣ የሚሰራው ህይወት ከባድ ስለሆነ አንቺ በዚህ ላይ ከደመርሽ ከነገርሽለት በጣም በጣም ያዝናል፣ በጣም ያስባል። ከዛ የተነሳ የሚሰራው ነገር ይቀርበታል ብለሽ በሽታሽን ራስሽ ታስታምሚያለሽ፣ ራስሽ ታለቅሳለሽ። አሁን እሱ ሶዶ ነው ሞያሌ ነው ያለው፣ እዚህ ነው ያለው። ሞያሌ ነው የሚሰራው። ጌታ መልካም ነው። አሁን እግዚአብሔር ብሎኛል። ዛሬ ስንት ዓመት? 27 ዓመት ነው።
እውነት ነው።
በዛ ላይ እሷ ይህን በሽታ ከነገረች ያስባል፣ እዛ ያለቅሳል። ጠብቀኝ እግዚአብሔር ከኔ ላይ ይጥላል ብላ ወስና ነው የመጣችው። አሜን አሜን። ገባት የማይመቸኝ እንዳይፈስ ያዥውና እኔ አድርጊ ስልሽ ታደርጊያለሽ። ኢያሱም እንደዚህ አለው አይደል? አትጩሁ፣ እኔ ጩሁ ስላችሁ ትጮኻላችሁ።
በትክክል።
ቆይ ሚስጥሩን እነግራችኋለሁ። አታርጊ እኔ አርጊ ስልሽ ታደርጊያለሽ። እኔ ላይ ተቆሚ አውኒራ እኔ አውኒራ ዛሬ እጅግ ከባድ በና አራ ነና የሲ ዱታጌ ነና ሚዲ ዱታጌ ነና ኦዶፊድ ነና የሲ ዱታጌ ሀርጌ ኔፔ ኩንደና አቶ ኔፔ ሀምባነተና መቶይ ኔፔ ኩንደና አንዱ ከቀላይ ቀንደተና አንዱ ትምህርት ቤት ያቺ የመተና ነዮ ይቅረላች ነጉየን ገረና።
አሜን ሆነ።
እኔ ነው የማወራው። ይሄ በሽታ አንቺ ላይ ካለ
አሜን። አልሄድም፣ አንተን አምኜ አልሄድም። ከሞትኩ ወደ አንተ ቢኖር ለክብሬ ብዬ ኢየሱስ።
ይሄ ነው እጅን ከፍ አድርገን አንድ ሰው
ኢየሱስ ጌታ ነው። ኢየሱስ ብቻውን ጌታ ነው። ለእኔ የሆነልኝ ዛሬ 15 ቀን ከዚህ በፊት ማለት ወደ ሰኔ ወር ላይ ሰኔ ሳያልቅ ማለት ነው መጥቼ ነበረና በጣም አሞኝ ነበረ። ከልጅነቴ እስካሁን ያመኛል። አንድ ሳምንት ጤናማ ከሆንኩት አንድ ሳምንት ያመኛል። በሽታው ምን እንደሆነ አይታወቅም። ግን በቃ ብዙ ሐኪም ቤት ሄጃለሁ፣ ነቢያት ጋርም ሄጃለሁ። ከሚያዝያ ወዲህ ማለት ነው በጣም በጣም እጅግ በጣም አመመኝ። ሊገለኝ ሁሉ ደረሰ። በቃ ማላውቀው በሽታ መጣ። በዛ መሀል አባቴ ሞተ። ሀዘን ላይ እያለሁ በጣም ሲያመኝ ሐኪም ቤት አልሄድም። በጣም እያመመኝ አንድ ጊዜ ሄጄ በመሀል አባቴ ሞቶ እያለ በጣም አመመኝ። ሐኪም ቤቱ ታክሜ ከዚህ ካኑላ ወስዳለሁ፣ በዚህ በቂጤ በቃ ብዙ ቦታ ተወግቻለሁ። ግን ምንም በቃ ምንም ሊሻለኝ አልቻለም። በቃ ባለቤቴ ስለሚጨነቅ ብቻ አልነግረውም። በቃ በውስጤ እንትን እላለሁ፣ እደብቃለሁ። ከዛ በቃ ከሚያዝያ ወዲህ በጣም ሊገለኝ ሁሉ ደረሰ። ጌታ ሆይ አንተ ለእኔ ያልከው ይሄ አይደለም፣ እንዴት በእኔ ላይ እንዲህ ይሆናል? እኔ በሽታ ተሸካሚ አይደለሁም። ከልጅነቴ እስካሁን እንዴት በእኔ ላይ ደግሞ ብሶ አሁን ደግሞ ሊገለኝ ደረሰ እንደ በፍጹም አትችልም እያልኩ በጣም እዚህ ቤት ስመጣ እዚህም ቤት መጥቼ በቃ በጣም እያመመኝ መጥቼም አራግፌ ነው የሚሄደው። ቀለል ብሎኝ ሄዳለሁ። እንደዛ እያልኩም በመሀል በቃ አባቴ ሲሞት በቃ በሽታው ጸና በላይ ላይ በቃ ልሞት ሁሉ በቃ ብሄድም ወደ ጌታ እሄዳለሁ፣ ደግሞ ብኖርም ለክብሩ እኖራለሁ እያልኩ በቃ ሐኪም ቤት አልሄድም እያልኩ እያመመኝ አንድ ጊዜ በጣም በቃ በዚህ አካፍሎ ያመመና ወደ ጡቴ ገባ። ከዛም በቃ ሰው ሰምቶ አረ ሐኪም ቤት ሂጂ፣ ሐኪም ቤት ቶሎ ሂጂ ይላል። አልሄድም፣ ብሞትም ወደ እግዚአብሔር በማመልኩ እግዚአብሔር ጋር ብኖርም ለክብሩ እኖራለሁ አልሄድም ብዬ እያለሁ እዚህ ጋር ጆሾ ቃል እየሰበከ ነበረ። ኢያሱ 6 ላይ ያለው ቃል በቃ እየሰበከ ያን ቀን በጣም ደስ ብሎኝ እየተነሳሁ ምን እያልኩ በቃ ጌታን አሜን እያልኩ እየተቀበልኩ ሰባተኛ ዙር ላይ ኢያሪኮ እንደተገለበጠ ጆሹዋ እየተናገረ በጣም ደስ ብሎኝ ዛሬ በሽታ ይገለበጣል ከላይ ላይ በፊቴ አይቆምም እያልኩ በቃ ደስ ብሎኝ እያመለኩ ጌታን ቃል እየሰማሁ እያለሁ በቃ ተነሳ ደግሞ የጌታ ባሪያ እግዚአብሔር ይባርከውና ቢቦ ተነስቶ መጀመሪያ ዘይት ይዞ ወደ እኔ መጣ። እጄ ላይ ደግሞ ጨመረና ያዢ እኔ አርጊ ስልሽ ታረጊያለሽ፣ አሁን ቁጭ አርጊና ያዥ ያለኝ አሜን አልኩት። ከዛ ያዝኩ። ከዛን በቃ ቃሉን ተናገረና ቤቱ ጋር ትጨምሪያለሽ አለ። በቃ እዚህ ጋር ቢያመኝ ቦታ አሳየኝ፣ ጨመርኩት። ከዛ ወዲህ በቃ በዛን ቀን በጣም እየፈራው ነበረ። ጡቴ ቁጭ ብዬ ያለው እንዲህ እየጠጸዘዘኝ በቃ በጣም እየጠጸዘዘኝ፣ በኢየሱስም ይሄ እንዴት ነው የሚሆነው? ጌታውን በእኔ ላይ ምንድን ነው የመጣው? አሁን ይሄ ሐኪም ቤት አዋጁ ከባድ ሊሆን ይችላል። በኢየሱስም ይሄን ከባዱን አዋጅ እኔ አልሰማም። እኔ ጌታ ቤት ሄዳለሁ። ጌታ አሁን ይፈውሰኛል። ደግሞ ቃሉን እየሰማው ምን እላለሁ? ትቀልጣለህ፣ አሁን ዝም በል፣ እኔን አታስጨንቀኝ። እኔ የጌታ ቃል እየሰማው ነው፣ እድል ፋንታ ላንተ አልሰጥም እያልኩ ነበረ የምሰማው። ኢየሱስ ጌታ ነው። በእውነት ታመኑ፣ እግዚአብሔር ትልቅ ነገር ያደርጋል። በእውነት እናንተ አምናችሁ ከተቀበላችሁ ነው የሚሆነው። በእውነት በጣም ሰዓት በጣም ባለቤቴ እዚህ በሞተር አድርሶ ነበረ የሄደውና በጣም እያመመኝ አልተናገርኩም። ጌታ ባሪያም ነግሯችሁ ነበረ፣ ያን ቀን የኖራችሁ ሰዎች ማለት ነው። እኔ ለባለቤቴ ብዙ ጊዜ አልነግረውም። ለምን? እሱ ሩቅ ቦታ ስለምሰራ፣ መንገድ ስለሚሄድ፣ በጣም ስለሚጨነቅ በቃ አልነግረውም ምንም ቢሆን። በጣም ያን ቀን እያመመኝ እሱ በሞተር ሲያደርሰኝ ዝም ብዬ ጤናማ ሰው ሆኜ ነው የመጣሁት። ግን እየተጸጸዘኝ በቃ በኢየሱስ ስም ትቀልጣለህ፣ አሁን አትችለኝም። እኔ የጌታ ቃል አሁን ከፊቴ ትወርቃለህ። በሰባተኛ ቀን በእውነት ያርኮ እንደወደቀ ከፊቴ አሁን ትወርቃለህ፣ አልሰማም። እንዲህ በግራ አሁን አሜን ሲባል በቀኝ ነው አይደል? እኔ ደግሞ በግራ በሚያመኝ part ነበረ አሜን እያልኩ የተቀበልኩት እያለሁ ትቀልጣለህ፣ አላዳምጥም፣ እኔ አላዳምጥም፣ አንተን አልሰማም እያልኩ ነበረ። ጌታ ስሙ ይባረክ። በእውነት ጌታ አላለፈኝም። ያመንኩት ጌታ አላለፈኝም። ኢየሱስ ጌታ ነው። በእውነት ከባድ ነው። እንግዲህ ጡት ነገር ከባድ ነው። ሰው ወዲያው ሲያም ወደ ሐኪም ቤት ይሮጣል። እኔ ግን by the way ወደ ሐኪም ቤት እኔ አይመራኝም። እኔ ወደ ጌታ ቤት ነው የምሄደው። መቼም ቢሆን በጣም ሲያመኝም ወደ ጌታ ቤት ነው የምሮጠው። ግን ነቢያት ቤት church እሄዳለሁ። ግን ይሄ ይለያል፣ ይለያል። ይሄ ከነቢያት ቤተኛው ሁሉ እዚህ ቦታ ያላችሁ ሁላችሁ ነቢያት church ያልሄዳችሁ የላችሁ። ይሄ ቦታ በጣም ይለያል። ኢየሱስ ጌታ ነው በእውነት። ስለዚህ ከዛን በቃ ጌታ ባሪያ ተናገረ። በኢየሱስ አንቺ ካልተፈወሽ እኔ አላገለግልም አለ። በእውነት ማለ እኔ አንቺ ካልተፈወሽ እኔ አላገለግልም፣ አንቺም ከጌታ ጋር ተማምለሻል። እኔም አዎ እንዲህ አልኩት፣ ጌታ ሆይ ብኖር ለክብሪ ብሞት ወደ አንተ ብያለሁ። በእውነት ሰው ፊትን ያያል። እኔ ግን የሚያመኝ ልቤን በእውነት አባቴ ሲሞት በቃ ወደ አባቴ እኔም ሊቀላቀል ነው ብዬ በራሴ ነበረ። በቃ ሞት ነው የሚሰማኝ። ትሞቻለሽ፣ አባት ጋር ትሄጃለሽ እያለ ነበረ ጠላት የሚያውጀኝ። ግን እየሰማውም ደግሞ በኢየሱስም አዋጅን ሻርኩ። እኔ አልሰማም አለ። የጌታ ባሪያም ደግሞ ቢሮ አዋጁ ተሽሯል። ማንም ይሁን ባንቺ ላይ ያሰራው ወደ ራሱ እኔ ለውጭ ያለው አዋጁ ተሽሯል ብሎ ቢሮም ጸልዮልኝ ነበረ። ጌታ ስሙ ይባረክ። ከዛ ወዲህ በእውነት ጡቴ ላይ የሚጠዘጥዘው የሚያመኝም አሁን ምንም የለም፣ ደስተኛ ነኝ። ጌታ ስሙ ይባረክ። ኢየሱስ ጌታ ነው። በእውነት ህመምን ያየ ሰው ነው የሚያውቀውና ህመም ከባድ ነው። ህመም ካለ ሰው በጤንነት ሆኖ ነው ማንኛው ጥያቄም ቢሆን በየትኛው ሌላ ነገር የሚያገኘው ጤንነት ሲኖር ነው፣ በህይወት ስትኖሩ ነው። እና በጣም በሽታ ከባድ ነው እና እግዚአብሔር ፈውሶኛል። ደግሞ እዚህ ቤት ኑ፣ ስትመጡም በእምነት ኑ። ጥያቄ እዚህ አሁን የሞላችሁ ሁላችሁ በጥያቄ ነው የመጣችሁ። ጥያቄ ባይኖር አንድም እዚህ ቤት አይመጣም። ስለዚህ እኔ አውቃለሁ፣ አምናለሁ። ደግሞ ነቢያት church ሰው በጥያቄ ነው የሚመጣው። ደግሞ የቢቦ church ልዩ ነው በእውነት። ይሄን ከነቢያት church ብላችሁ እንደ ሌላ አትውሰዱ። ይሄ ልዩ ነው። በቃ ይሄ church ልዩ ነው። ፈውስ አለ፣ ጥያቄ ይመለሳል። ይሄ አስፈጻሚ ነቢይ ነው በእውነት። ሌላ ቦታ ሰምታችሁ ሊሆን ይችላል። እዚህ ቤት ደግሞ ይፈጸማል። ኢየሱስ ጌታ ነው። ኢየሱስ ለዘላለም ጌታ ነው። ስትመጡም ደግሞ ዝም ብላችሁ አትምጡ። በእውነት እዚህ ቤት አግዙት፣ ደግፉት። ብዙ አሁን ሌላ ሌላ ሰዎች አሁን የራሱ ቤት ሳይሰራ፣ ሌላ ነቢያት የራሱ ቤት ሳይሰራ ለአረጋውያን፣ ለወደቁት፣ ለእናት ለአባቶች፣ ህፃናት ደግሞ መማር ያልቻሉትን፣ ወላጅ አልባ የሆኑትን የሚያስተማር ማንም የለም። በእውነት እዚህ ሶዶ ሞልቷል፣ ነቢያት ሞልቷል። እኔ አውቃለሁ፣ ከእኔ በላይ እዚህ ያየ ሰው ላይኖር ይችላል። እና ስትመጡ ይዛችሁ ኑ፣ ደግፉት። በቢቡ ጎን ቁሙት። በእውነት እርዱት። ለምን ብትሉ የእኛ የሆኑ እናት ናቸው ከመንገድ የሚያነሳው፣ ለእነሱ ቤት ሰራለሁ ብሎ በእውነት ዋጋ የሚከፍለው። ስለዚህ እኛ በተቻለን አቅም ከጎኑ መቆም አለብን። በእውነቴ ነው የምላችሁ። ለምን ብትሉ ሐኪም ቤት አሁን እኔ ብሄድ ስንት ነው የምከፍለው? ሐኪም ቤት እንዲገባ ማለት ለምርመራ ገና ደም ወስዶ ስንት ብር ነው የሚጠይቁት? ስለዚህ ይሄን አስባችሁ ተፈውሳችሁ ዝም ብላችሁ አትቅሩ፣ አትቀመጡ፣ እርዱት። እግዚአብሔር ቤት ይዛችሁ ነው። ነቢይ ቢንቦ እግዚአብሔር ይባርክ፣ ዘመን ይባረክ። በእውነት በእውነት ተባርከ ቅር።